ልጅ የሚወልዱ ወላጆች ስለ ስም ማውጣት ብዙ መጨነቅ ላያስፈልጋቸው ይችላል። ሲፋን። ሲፋን ለአንተ ወይም ለአንቺ የሚል የአፋን ኦሮሞ አቻ ለትውልድ ኢትዮጵያዊት የሆላንድ ሯጭ ሲፋን ሐሰን የተበረከተ ነው። ሲፋን ሐሰን በዚህ ኦሎምፒክ 5000፣ 10,000 እና 42,000 ሜትር በአጠቃላይ 57,000 ሜትር ሮጣ የኢትዮጵያ ሴት ሯጮች ባህላዊ ስፖርት ይመስል የነበረውን የሴቶች ማራቶን ክብረ ወሰን ጋር በወርቅ ሜዳሊያ ደምድመዋለች። የእኛዋ ጉዳፍ ጸጋዬ ደግሞ የመጀመሪያውኑ የ1500፣ 5000 እና 10,000 ሜትር ሯጭ ተደርጋ መመረጧን የሰሙት የሰላሌ ዩኒቨርሲቲው የስፖርት አስተማሪ ያልሆነ መካሪ መክሯታል እያሉ ሮጣ ባክና ቀርታለች። ኢትዮጵያውያን ኢትዮጵያ ውስጥ አትሌት ጠፍቶ ነው አንድ አትሌት ሶስት ውድድር ላይ እንድትሳተፍ የተደረገው? እነ ደራርቱ መልስ ይኖራቸው ይሆን ወይስ ዋናው መሳተፍ ነው ብለው ቢጠይቁም መልስ አላገኙም። አንዳንዶች ደራርቱ ለተጋሮች ካላት የበዛ ቅንነት አንጻር የሰራችው ስህተት ነው ይላሉ። ሰሞነኛው ዝነኛ መምህር መሰረት መንግስቱ እንዳሉት ከሆነ የጉዳፍ በድምሩ የ17,000 ሜትር ሩጫ ከማናንሼ ፉክክር ይመስል ነበር። የሆነው ሆኖ ግን በ40,000 ሜትር የሚበልጥ ርቀትን ለሀገረ ሆላንድ የሮጠችው ሲፈን የዚህ ኦሎምፒክ ደማቅ ስም ሆናለች። መምህሩ እነ ጥሩነሽ ዲባባ አላሳኩትም ያሉትን የሶስትዮሽ ድል ተአምረኛዋ ትውልደ ኢትዮጵያዊት የኔዘርላንድ ሯጭ ሲፈን አሳክታ ዝም አስብላቸዋለች። ሲፈንና ጉዳፍ የሆላንድንና ኢትዮጵያን ያህል የተራራቁ መሆናቸውን ዓለም ተመለከተ። ሆላንድ በአውሮፓ ውስጥ ከፍ ያለ ቦታ ካላቸው ሀገራት አንዷ ናት። ኢትዮጵያም በአፍሪካ ውስጥ የምትናቅ አገር አልነበረችም። በቅርብ ዘመናት ውስጥ ግን እንደ ሲፋን ሐሰን ያሉ ልጆቿ እናትነቷን ትተው በመሄድ የሚያቆስሏት መናኛ ሀገር ሆናለች። ቢሾፍቱ ተወልዶ ቢሾፍቱ ያደገው፣ የህወሓትን ሰዎች ፈርቶ ቀሪ ዘመኑን በስደት የፈጸመው ተስፋዬ ገብረአብ በየስደተኛው ማስታወሻ መጽሐፉ ላይ በሆላንድ ሀገር ሆኖ ስለ መናኛዋ ሀገሩ ኢትዮጵያ ይሰማው የነበረውን መራራ ስሜት ግሩም አድርጎ ገልጾታል። ሲፈን ሐሰንም ምንም እንኳን ሮቦት በሚመስሉ እግሮቿ የኢትዮጵያን አትሌቶች የሌሉ ያህል እያስረሳች ወርቅ በወርቅ ብትሆንም ከዚህች የአፍሪካ ቀንድ ነባር ሀገር መወለዷን እያሰበች ልቧ መቁሰሉ አይቀርም። ከነገራችን ጋር ሆላንድ ከኢትዮጵያ የሰረቀቻት ሲፈን ሐሰንን ብቻ አይደለም። አለማየሁ ዋሴ እሸቴ ኔዘርላንድ ከኢትዮጵያ ስለሰረቀችው የወተት ማርጊያ ባክቴሪያ ደጃፍ ቴሌቪዥን ላይ ተናግረዋል። የጤፍን የባለቤትነት መብትም እኚሁ ደቾች ወስደውታል። ይህ ሁሉ ሆኖም ለሲፈን ሐሰን ሰላም የሚሰጡ ሰዎች አይደሉም። ሆላንዶች ሲበዛ ዘረኞች ናቸው። አመፀኛው ክልስ የተሰኘው በመተሐራ ስኳር ፋብሪካ ውስጥ ከነበሩ ሆላንዳውያን ተወልዶ እስከ አምስተርዳም ታሪኩን የሚተርክ ጸሐፊ አለ። በእነኛ መጽሐፍት ገጾች ላይ አስነዋሪ የዘረኝነት ታሪኮች አሉ። ልጁ ከወንጂ ስኳር ፋብሪካ ጋር የሚያገናኝ መቼትም ያነሳል። ያ ፋብሪካ የሆላንዶች ነበር። ያባረሯቸው መንግስቱ ኃይለማርያም ናቸው። አንድ የወንጂ ልጅ ለአገልግል ሆላንዶች ውሾች ወደዚህ መግባት አይችሉም ብለው ሽቦ ግቢ የሚባለው የከተማዋ አካባቢ ጽፈው እንደነበር ተናግሯል። ውሾች የሚሏቸው ኢትዮጵያውያንን ነው። በእርግጥም ሆላንዶች ዘረኞች ናቸው። ደቡብ አፍሪካ በእንግሊዝ እጅ ከመግባቷ በፊት በዚያ ጫፍ የተገኙት ህዝቦች እኚሁ ሆላንዶች ነበሩ። የምድራችን የቅኝ ግዛት ሰቆቃ ማሳያም እነርሱ ቀድመው የረገጧት የማንዴላ ሀገር ሆነች። ኃይሌ ገብረስላሴ ስለ ሲፋን ሐሰን የነበረው ግምት የተሳሳተ ነበር። ከቀናት በፊት ከመኳንንት በርሄ ፖድካስት ጋር በነበረው ቆይታ ልጅቱ እንዲሁ ልሞክር ብላ እንጂ እንደማይሳካላት ቅድመ ግምቱን አስቀምጧል። የሀገሩ ልጅ ሲፋን ሐሰን ግን ኃይሌ በማይሮጥበት ዘመንና ጾታ ተወዳድራ ግምቱን አፈራርሳበታለች። ይህች ልጅ ከኢትዮጵያ ምን ብትበደል ወጣች ብሎ መጠየቅ ተገቢ ነው። ከሰሞኑ የተሰማው ሌላ ዜናም የውሃ ዋና አሰልጣኙ ከሀገራቸው መኮብለላቸውን የሚገልጽ ነው። ሰው አርጊን እዚህ ሀገራችን የቴዎድሮስ ካሳሁን ግርማሞ ዘፈን እዚህ ላይ አስፈላጊ ይመስላል። ኢትዮጵያ ኢትዮጵያውያን የሚዋረዱባት በሀገራቸውም ሰው የማይሆኑባት እስከሆነች ድረስ ልጆቿን እንደተነጠቀች ትቀጥላለች። ደግሞም ይህችው አሳዛኝ ሀገራችን ክስ አቅርባ ነበር። ምን የሚል አትሉኝም? ሲፋን ሐሰን ትዕግስት አሰፋን ገፍትራታለች፣ ውጤቱን ያለ አግባብ ተነጥቄያለሁ ይላል ዶሴው። የእናቴ መቀነት አደናቀፈኝ ነገር። ለሁሉም ውጤቱ ባለበት እንዲቀጥል ተወስኗል። እናም ህዝቤ በኦሎምፒክ የተቀለደው ቀልድ እያለ ቲክቶክ ላይ እየተላላከ ነው። እኛ ግን ለዚህ ሁሉ ችግር ዋነኛ ተጠያቂውን አሸብር ወልደ ጊዮርጊስ የተባሉ ሰው ዛሬም አንፋታቸውም።
ኢትዮጵያ በዓለም አደባባይ ስሟ እንዲጠራና ባንዲራዋን ከፍ እንዲል የሚያደርገው ኦሎምፒክ በአርበኛው አበበ ቢቂላ፣ በእነ አትሌት ማሞ ወልዴ ብሎም በትውልዳችን በአይናችን የተመለከትናቸው እነ ቀነኒሳ በቀለ፣ ሻለቃ ኃይሌ ገብረስላሴና ስለሺ ስህንን በመሳሰሉ አትሌቶቻችን ወርቅ መንበሽበሽን ለምደናል። በሴቶቹም በኩል እነ መሰረት ደፋር፣ ደራርቱ ቱሉ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባና ሌሎችም ጀግኖች ብርና ነሐስን ንቀን ወርቅ ብቻ እንደሚገባን አሳምነውናል። የማይረሱና አልፈው እንኳን ስናያቸው የሀገር ፍቅርና ወንድማማችነት አይናችንን በእንባ እስኪሞሉ ትዝታ ሆነው ያለፉ ውድድሮችን አስረክበውናል። አረንጓዴው ጎርፍ ተብሎ ከወርቅ እስከ ነሐስ በእጃችን አስገብተናል። ቴዲ አፍሮ በአንድ ሌሊት ሙዚቃ ሰርቶ ሀገር በጀግኖቿም ኮርታ አልቅሳለች። መከባበር፣ ወንድማማችነት ብሎም የሀገር አደራ በልባቸው ከትበው ሮጠው አኩርተውናል። ታዲያ ይህን የለመደ ሕዝብ ከቅርብ ዓመታት ወዲህ እንኳን ወርቅ ብርና ነሐስም ናፍቋል። በአመራሩ ብልሹ አሰራር ምክንያት ኢትዮጵያ በዓለም አቀፍ አደባባይ ባንዲራዋን ከፍ እንዳይል ሆኗል። በዘንድሮም የፓሪስ 2024 ሩጫ የታየው የውጤት ማጣት ሕዝቡን አስቆጥቷል። በእነ ዶክተር አሸብር የሚመራው የኦሎምፒክ ኮሚቴ አንድ ያለንን ሩጫ አሳጥቶናል ሲል ሕዝቡ ብሶቱን እያሰማ ይገኛል። ታዲያ ዶክተሩ የፓሪሱ ኦሎምፒክ ኢትዮጵያ ያሸበረቀችበት ነው ሲሉ የሕዝቡን ጩኸት ከቄብ ሳይቆጥሩት አልፈዋል። ዶክተር አሸብር ከርዕዮት ሚዲያ ጋር በነበራቸው ቆይታ ከእግር ኳስ ፌዴሬሽን እስከ ኦሎምፒክ ኮሚቴ በአመራርነት ሲቆዩ ይህን ያህል አወዛጋቢ ከሆኑ ለምን ስልጣኖትን አይለቁም የሚል ጥያቄ ቀርቦላቸው ሕዝብ ስለ ጮኸ፣ ጋዜጠኛ ስለሰደበኝ ስልጣኔን አልለቅም፣ ስልጣን መልቀቄ የኮሚቴው ውሳኔ ነው ሲሉ መልሰዋል። አያይዘውም እኔ ሰጪ እንጂ ሌባ አይደለሁም። ቦታውን ኃይሌ ገብረስላሴ መምራት ከብዶት አንድ ዓመት ሳይሰራ ለቋል። እኔ ግን ችግሩንም እንቅፋቱንም ተቋቁሜ እየሰራው እገኛለሁ ሲሉ አብራርተዋል። ኮሚቴው ብልሹ አሰራር እየሰራ ነው ውጤት ያጣ ነው። ከዛሬ 3 ዓመት በፊትም ህዝቡ በሰልፍ ወጥቶ ከስልጣኑ እንዲወርዱ ጠይቆታል። እርሶ ግን አሁንም ስልጣን ላይ ኖት፣ ምን ማዕድን ቢኖረው ነው ተብለው ለተጠየቁት ጥያቄ ደግሞ ታምራዊ ጥያቄ አልጠየክም። አዎ ውጤት አጥተናል። ነገር ግን ህዝቡ መቃወም ዲሞክራሲያዊ መብቱ ነው። ያ ማለት እኔ አጥፍቻለሁ ማለት አይደለም። ኦሎምፒክ ኮሚቴው አትሌት አዘጋጅ አይደለም። የእኛ ኃላፊነት ቦታው ላይ እንዲሄዱ ማድረግና ሆቴላቸውን መክፈል ነው ብለዋል። አትሌቲክሱ የሰላም አርማ ሆኖ ሳለ በሀገራችን ሲካሄድ ለቆየው የኢትዮ ትግራይ ጦርነት 5 ሚሊዮን ብር ድጋፍ አድርጋችኋል። ነገር ግን ለትግራይ ስፖርት መልሶ ማቋቋሚያ 1 ሚሊዮን ብር ብቻ ነበር የሰጣችሁት ለተባሉት ጥያቄ ቀጥተኛ መልስ ያልሰጡት ዶክተር አሸብር 5 ሚሊዮን ብር ለጦርነት ሳይሆን ለመልሶ ማቋቋሚያ ነው የሰጠነው ሲሉ በማስረጃ የቀረበባቸውን ጥያቄ ክደዋል። በሌላ በኩል ለትግራይ ስፖርት ማቋቋሚያ የሰጠነው ብር በቂ ነው፣ ያንሳቸዋል የምትል ከሆነ ዲያስፖራ ነህ፣ ዲያስፖራውን አሰባስበህ እርዳቸው ብለዋል። ሲጀመር ኦሎምፒክ እንጂ የዓለም ሻምፒዮን አይደለም፣ ማሸነፍ ሳይሆን መሳተፉ በቂ ነው ያሉትም በዚሁ ቃለ ምልልስ ላይ ነው። ዘንድሮ የኦሎምፒክ ተሳትፎ ከውጤት ማጣት ባሻገር በኮሚቴውና በአትሌቶቹ እንዲሁም በአሰልጣኞቹ መካከል ያለውን ሽኩቻ ያሳየን ጭምር ነው። በኢትዮጵያ ሕዝብ ዘንድ ተወዳጅ የሆነችው አትሌት ደራርቱ ቱሉ ጭምር በብልሹ አሰራሩ ስትወቀስ ቆይታለች። ለምሳሌ ፍሬወይኒ ኃይሉ የተባለች አትሌት ደራርቱ ትወዳደሪያለሽ ብላ ዋሽታኛለች ስትል አጋልጣለች። ስሄድም ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት ያለችው ፍሬወይኒ ኃይሉ ብዙ ጉድ ዘርግፋለች። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በሐሰት በ1500 ሜትር ትወዳደሪያለሽ ተብዬ ወደ ፓሪስ እንዲሄድ ተደርጎ ዳግም በደል ተፈጽሞብኛል ስትል ቅሬቷን በማቅረብ ነበር የደራርቱን የተደጋገመ ጉድ የነገረችን። አትሌት ፍሬወይኒ ኃይሉ ከዚህ በፊት በ1500 እና በ5000 ከሌሎች አትሌቶች የተሻለ ቁጥር አለኝ በሚል ለኦሎምፒክ ባለመመረጧ ቅሬታ ስታቀርብ እንደነበር የሚታወስ ነው። የአትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉ ከ5000 ሜትር ወጥተሽ ለ1500 ሜትር አስተካክለንልሻል፣ ስራሽን ብቻ ስሪ፣ አትጨናነቂ ብላኝ ነበር የምትለው አትሌቷ ነገር ግን ሳይፈጸም ቀርቷል ብላለች። እውነትም የተስተካከለ መስሎኝ ነው ወደ ፓሪስ ያመራሁት ያለችው አትሌት ፍሬወይኒ እንደማልወዳደር ባውቅ አልሄድም ነበር፣ ቀድሞውንም እዚሁ ለምን አልተነገረኝም ስትል ጠይቃለች። ስሄድም ከሌሎች አትሌቶች ተለይቼ ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት። እዛም ትወዳደሪያለሽ አትወዳደሪም ብሎ ያናገረኝ የለም፣ ስሜ አለመኖሩን ሳይ በራሴ ተመልሻለሁ ስትል ነው አትሌት ፍሬወይኒ ኃይሉ ህመሟን የተነፈሰችው። በዚህ ጉዳይ ላይ የግል ሀሳቡን ያጋራው ዋሲሁን ተስፋዬ በበኩሉ ዶክተር አሸብርም ሆነ አትሌት ደራርቱ የቢሮአቸውን ቁልፍ ለመስጠት ወደ ኢትዮጵያ እስኪመጡ ራሱ ባይጠበቅና ፓሪስ እያሉ ቢልኩት የሚል ሀሳብ ነው ያለኝ። በእርግጠኝነትም እነሱ ልቀቁ እስኪባሉ የሚጠብቁ አይመስለኝም። ግን በአብዛኛው የፌስቡክ ፖስቶች ላይ ደራርቱን ለመንካት የመፍራት ነገር ይታያል። በነገራችን ላይ ዶክተር አሸብር አትሌት አይመለምልም። የአትሌቶች መረጣ በብቸኝነት የሚካሄደው በአትሌቲክስ ፌዴሬሽን ማለትም በደራርቱ በኩል ነው።
ደራርቱ መሄድ አለባቸው፣ ብቁ ናቸው ብላ የምታምንባቸውን አትሌቶች መርጣ ኦሎምፒክን facilitate የማድረግ ስልጣን ላለው በዶክተር አሸብር ለሚመራው ለኦሎምፒክ ኮሚቴ ታስረክባለች። ስለሆነም ለደረሰው ነገር ሁሉ ኃላፊነቱን በራሳቸው ጊዜ ወስደው ስልጣን ማስረከብ ያለባቸው ሁለቱም ናቸው ማለቱን አገልግላችን አንብባለች። እኚሁ ጉደኞች ወደ ውድድር ቦታው ቤተሰቦቻቸውን ሸክፈው መሄዳቸውም ሌላው አነጋጋሪ ነገር ሆኖ ቆይቷል። ኢትዮጵያውያንን አንገት ያስደፋው ውጤት ተመዝግቦ በአንድ ወርቅና በሶስት ብር ኢትዮጵያ ውድድሯን አጠናቃለች። ታዲያ ይህ ውጤት ማጣት ከቁብ ተቆጥሮ ኮሚቴው ስራውን ይገመግም ይሆን? ኢትዮጵያስ ዳግም በኦሎምፒክ ትደምቅ ይሆን? አምላክ እሱን ያሳየን ዘንድ እየተመኘን እዚህ ላይ ቋጨን። ሰላም ይስጥልን። ሰላም በምድራችን ላይ ይስፈን።